ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ከዚህ ቀደም በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ስር ነበር። በቅርቡ የተካሄደውን ህዝበ ውሳኔ ተከትሎ ግን ራሱን ችሎ 11ኛው የኢትዮጵያ ክልል ሆኗል። ቀደም ሲል በደቡብ ክልል በተለያዩ መዋቅር ስር የነበሩትን የኮንታ ልዩ ወረዳ፣ የምዕራብ ኦሞ፣ የቤንች ሸኮ፣ የከፋ፣ የዳውሮና የሸካ ዞኖችን በአንድነት በመያዝ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ሆኖ ተመስርቷል። ራሱን በራሱ ማስተዳደር ከጀመረም የአጭር ጊዜ ቆይታ ነው ያለው። አንድ ኢትዮጵያዊ ከቤተሰቦቹ ጋር ኑሮ ወይም ኑራ የራሱን ጎጆ መስርቶ ሲወጣ ወይም ስትወጣ ወላጆችና የቅርብ ወዳጆች፣ ዘመድ አዝማድ ለአዲስ ተቋቋሚው የተለያዩ ድጋፎችን በገንዘብም በቁሳቁስም ጎጆ መውጫ በሚል ድጋፍ እንደሚያደርጉት ሁሉ የገቢዎች ሚኒስቴርና የጉምሩክ ኮሚሽንም በቅርቡ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በሚል ስያሜ 11ኛው የኢትዮጵያ ክልል ሆኖ ለተዋቀረው አዲሱ የሀገራችን ክልል ከአዲስ አበባ 500 ያክል ኪሎ ሜትሮችን በመጓዝ በጨና ወረዳ ዋቻ ከተማ በመገኘት 53 ሚሊዮን ብር የአይነትና የገንዘብ ድጋፍ አድርገዋል።
ገቢዎች ሚኒስቴር ቅድም ለክቡር አቶ ጸጋዬ ያስረከብነው 15 ሚሊየን በሁለት መልኩ ነው፣ ግልጽ ለማድረግ ነው። 5 ሚሊዮኑ ለዚህ ለክረምት በጎ አድራጎት የሚውል ለተለያዩ ጥገና፣ ለትምህርት ቤት፣ ለአቅመ ደካሞች ጥገና የሚሆን ነው 5 ሚሊዮኑ። 10 ሚሊዮን ደግሞ ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ማጠናከሪያ እንዲሆን የገቢዎች ሚኒስቴር ወስኖ ያበረከተ መሆኑን ለመግለጽ ነው።
ይዘን የመጣነው እቃ እዚህ አካባቢ ያሉን የተወሰኑ ችግሮች ለመቅረፍ እንዲያግዛችሁ ለማለት ነው። ከዚህ ቀደም እንደምታውቁት ሸራተን ላይ ባዘጋጃችሁት ዝግጅት ላይ የራሳችንን አስተዋጽኦ ለማበርከት ሞክረናል። ዛሬም የዚያው አካል የሆነ የተወሰኑ ዝግጅቶችን አካሄደን አድርገን መጥተናል። In fact በኋላ የምንገልጸው ሆኖ አጠቃላይ ነገር ይሄኛውን ብቻ ለመግለጽ ያክል ወደ 32 ሚሊዮን ብር የተገመቱ የተለያዩ ቁሳቁሶች ናቸው እዚህ የመጡት።
ተቋማቶቹ ገና እየተቋቋመ ላለው አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ራሱን በራሱ ለማስተዳደር ለሚያስፈልገው ጉዳዮች ያውለው ዘንድ መቋቋሚያ ድጋፍ ያደረጉበት ሁናቴ እጅግ ደስ ያሰኛል። ይህ ትክክለኛ የኢትዮጵያውያን የመረዳዳት ባህል ዘመናትን ያስቆጠረ አገር በቀል እሴታችን ነው። አዲስ ጎጆ ወጪው በዚህ አዲስ የኑሮ ምዕራፍ ላይ ብዙ ወጪ የሚጠይቁ ጉዳዮች እንደሚያጋጥሙ ስለሚታወቅ በእነዛ ችግሮች ከዋናው ዓላማው እንዳይደናቀፍ የመርዳት፣ ወጪን የመጋራት፣ የአንተ ጉዳይ የኔም ጉዳይ ነው ማለት ደስ የሚያሰኝ ለትውልድ ታሪኩ የሚተላለፍ እሴታችን ነውና ልናጎለብተው ይገባል። በዚህም የክልሉ የስራ ኃላፊዎች ደስታቸውንና ምስጋናቸውን አቅርበው ከገቢዎች ሚኒስቴርና ከጉምሩክ ኮሚሽን ጋር በቅርበት መስራት እንዳለባቸው አንስተዋል።
ክልላችን አዲስ ነው። በእርግጥ ብዙ ጸጋ ያለበት ቢሆንም ገና ብዙ ልማት የሚጠይቅ አካባቢ መሆኑን ተረድተው ለዚህ ማጠናከሪያ የሚሆን ገንዘብም ድጋፍ ስላደረጉልን በጣም እናመሰግናለን። ከሁሉ በላይ ደግሞ የምታዩት ትምህርት ቤት በከፍተኛ ጉስቁልና ላይ ያለ ስለሆነ ያው ድሃ መርዳት በግለሰብ ብቻ ሳይሆን እንደዚህ አይነት ችግር ያለባቸውንም ተቋም መረዳት አለበት በሚል ክልላችን ያቀረበውን ጥያቄ ተቀብለው ይህንን ስራ ለመስራት ወደ 11 ሚሊዮን ብር የሚሆን ድጋፍ ሊያደርጉልን በሁለቱ መስሪያ ቤት በኩል ስለመጡ በጣም ደስ ብሎናል። ትምህርት ቤቱም በአጭር ጊዜ ውስጥ ሰርተን ወጣቶቹ የተሻለ ቦታ ላይ እንዲማሩ፣ ህጻናት በዚህ ቦታ የተሻለ ሁኔታ እንዲማሩ ለማድረግ ጥረት እናደርጋለን። በአጠቃላይ ግን ይህን ቦታ ስለመረጡ እንደምታዩት አካባቢ በራሱ አረንጓዴ ነው። እዚህ ላይ ደግሞ ተጨማሪ አረንጓዴ አሻራ ማስቀመጥ ለመስሪያ ቤቱም ትልቅ እርካታን የሚፈጥር ስለሆነ በአጠቃላይ መስሪያ ቤቱም የሚደሰቱበት እኛም እንደ ክልል ከፍተኛ የተደሰትንበት ፕሮግራም ነው ብዬ ነው የማስበው።
ይህ ክልል አዲስ ነው። በቅርብ ጊዜ ነው የተመሰረተውና አንድ ዓመት ያልሞላው ነው። ሲመሰረት ያው ብዙ ነገሮች እንደሚጎሉት ይታወቃልና ይህን ጉድለት ለመሙላት የገቢዎች ሚኒስቴርና የጉምሩክ ኮሚሽን በጣም ፈጣን የሆነ ምላሽ ነው የሰጡት።
ያው በሴክተራቸው ለቢሮ መኪና፣ የተለያዩ ቁሳቁሶችን ቀድሞ ከማንም በፊት ቀድሞ የሰጡበት ሁኔታ ነው ያለው። ከዛ በተጨማሪ ደግሞ ባለፈው ክልላዊ የሆነ የገቢ ማሰባሰቢያ ፕሮግራም አድርገን ነበር። ለዚህም ካሉ ሴክተሮች፣ ካሉ ሚኒስቴር መስሪያ ቤቶች በጣም በፈጠነ መልኩ አሁንም ከጎናችን መሆኑን ያሳየ ተቋም ነውና ያው በክልሉም በዞኑ ስም ከጎናችን ሆኖ ለማበረታታት ለማብቃት የሚያደርጉት ነገር ላይ ላቅ ያለ ምስጋና ነው ያለኝ።
ይህ አካባቢ ከፍተኛ የሆነ የውጭ ምንዛሬ የሚያስገኙ ምርቶች የሚመረትበት ነው። ቡና፣ ቅመማ ቅመም፣ የተለያዩ ሰብሎች በከፍተኛ ደረጃ የሚመረትበት ነው። ከህዝቡ ቁጥር አንጻር ስትወስደው ምርቱ በጣም ከፍተኛ ነው። ከኦሮሚያ ቀጥሎ ትልቁ የቡና አምራች ክልል ነው ይሄ አካባቢ። አገሪቱ ትልቅ ገቢ የምታገኘው ከቡና እንደሆነ ይታወቃል። ቅመማ ቅመምን ብትመለከት በጣም ትንሽ ኪሎግራም ሆኖ በጣም ብዙ ብር የሚያስገኙ እነ ቁንዶ በርበሬ፣ ሄል፣ ኮረሪማ፣ እርድ የመሳሰሉት ደግሞ ከየትኛውም ክልል በተሻለ ሁኔታ እዚህ ይመረታል ብለን እናስባለን። አትክልትና ፍራፍሬው process ቢደረግ ለሀገር አልፎ በምስራቅ አፍሪካ ላሉ ሀገሮች በሙሉ ኤክስፖርት ማድረግ የሚያስችል አቅም አለ እዚህ አካባቢ። በጥሬው ነው ግን አሁን ሁሉንም እየጫንን አዲስ አበባ ስለምንወስድ expensive ነው በዛ እንትን። ከዛ ውጭ ደግሞ እዚህ አጠገባችን ደቡብ ሱዳን አለ። የደቡብ ሱዳን ሰዎች ደግሞ ምርት ከሩቅ ነው፣ ከኡጋንዳ ምናምን ነው የሚያመጡት። ከኛ ጋር ደግሞ በድንበር በጣም ቅርብ ናቸው። በዛ በኩል ያለው የመንገድ ችግር ከተፈታ ኤክስፖርታችን ወደዛ ብቻ ሳይሆን ወደ ደቡብ ሱዳንም ልናደርግ ስለሚችል ፈጠን ብሎ ጉምሩክ ክልሉን አጥንቶ አንድ ቅርንጫፍ እዚህ አካባቢ ቢያቋቁም ለሀገሪቱም ከፍተኛ ገቢ ይፈጥርበታል፣ ለክልሉም እድገት የራሱ አስተዋጽኦ ይኖረዋል ብዬ አስባለሁ።
ሀገሪቱ ኢኮኖሚ እንዲያድግ ኢኮኖሚ የሚያመነጨውን ገቢ ማሰባሰብ ደግሞ በጣም አስፈላጊ ነው የሚሆነውና እኛ በየጊዜው የገቢ ማሰባሰብ አቅማችንን እያሳደግን ነው ያለ ነው። ከአርሶ አደር የሚሰበሰብ ገቢ አለ፣ ከነጋዴው የሚሰበሰብ አለ። አሁን ደግሞ ያው በፊት የነበሩ ኢንቨስትመንቶችም አሉ። ከነዚህ የሚሰበሰበውም ገቢ ያው በየጊዜው እየገባ ያለበት ሁኔታ አለና አሁን ደግሞ በዚህ ዓመት ያው ላቅ ባለ መልኩ ለማሰባሰብ አቅደናል። ኤክስፖርት ምርታችንን በአብዛኛው ቡና አለ። የቡና እቅዳችንን ከፍ ያደረግንበት ሁኔታ ነው ያለው። ሌሎችንም እንደዚሁ አሟጠን አሰባስበን ገቢያችንን ለማጠናከር ነው እየፈለግን ያለ ነውና ይህን እቅድ ለማሳካት በቁርጠኝነት እንሰራለን። እንዲህ ካልሰራን ክልላችንን ማጠናከር የሚችልበት፣ ማሳደግ የሚችልበት፣ አካባቢውን ማልማት የሚችልበት እድል የለም። ከላይ ብቻ ጠብቀን ስለማይሆን የውስጥ አቅማችንን በተቻለ መልኩ አሟጠን መጠቀም የሚችልበት ሁኔታ፣ ገቢያችንን ማሳደግ የሚችልበት ሁኔታ፣ ይህን ገቢ ደግሞ ሰብስበን በአግባቡ ፍትሃዊ በሆነ መልኩ ለሕዝብ ልማት ማዋል የሚችልበት ሁኔታ እንዲኖር አጠናክረን እየሰራን ስለሆነ በዚህ በተለያየ መልኩ እንዲያግዙን ከገቢዎች ጋር ተቀራርበን በጥሩ ሁኔታ እንሰራለን የሚል እምነት ነው ያለኝ።
በአንድ በኩል ፈጣሪ ያደላት በብዙ በምድር ላይ ከምድር በታች ባሉ ጸጋዎች ፈጣሪ ብዙ ጸጋዎችን ያደላት፣ ለኤክስፖርት ደግሞ ቅድም ከአቶ ጸጋዬ ጋር ትንሽ ስናወራ ነበረ። ከዚሁ ቅርባችን ላይ 200 ኪሎ ሜትር ደቡብ ሱዳን ራሱ ይሄ ኮሪደር እንደ ትልቅ ጸጋ ሊወሰድ ይችላል ብዬ አምናለሁ። በሚገባ ከሰራን፣ በእነሱ በኩልም ያሉ ነገሮች ከተሻሻሉ ይሄ ኮሪደር ለኢትዮጵያ ብዙ ትንሳኤዎችን ይዞ ይመጣል። ለዚህ ተባብረን ከሰራን ደግሞ ይሄንን በአጭር ጊዜ ውስጥ እውን ልናደርግ እንደምንችል አያጠራጥርም።
በዚህ የድጋፍ ስነ ስርዓት ላይ የተገኙትና ድጋፉን ለክልሉ የስራ ኃላፊዎች ያስረከቡት በገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ ባደረጉት ንግግር ሚኒስቴር መስሪያ ቤቱ የሀገራችን ኢኮኖሚ የሚያመነጨውን ገቢ በብቃት ከመሰብሰብ ባሻገር ማህበራዊ ኃላፊነቱን ለመወጣት በተለያዩ የሀገሪቱ ክፍሎች ለሚደርሱ ሰው ሰራሽና የተፈጥሮ አደጋዎች ቀድሞ በመድረስ አለኝታነቱን ሲያስመሰክር ቆይቷል ብለዋል። መደጋገፍ በሀገራችን የተለመደ መልካም እሴታችን በመሆኑ ለአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም አሁን የተደረገውም ሆነ ቀደም ሲል የተደረገው የተሽከርካሪና ልዩ ልዩ የቢሮ መገልገያ ቁሳቁሶች በቂ ባለመሆናቸው ድጋፉ ተጠናክሮ እንደሚቀጥል ገልጸዋል።
ትልቁ ራዕያችን የሀገራችን ኢኮኖሚ የሚያመነጨውን ገቢ በመሰብሰብ የሀገራችን ወጪ በሀገራችን ገቢ የመሸፈን ራዕይ አንግበን እየሰራን ያለንበት ሁኔታ ነው ያለው። በዚህም በተለይ ባለፉት ዓመታት ከለውጡ ወዲህ እጅግ በጣም የሚያኮራ ውጤት አስመዝግበናል፣ ገቢዎች ሚኒስቴርና ጉምሩክ ኮሚሽን። ከዚህ በተጨማሪ በተለይ ከ2011 ጀምሮ ከለውጡ ወዲህ እንደ ሀገር ይዘን የምንሰራው ገቢን የመሰብሰብ እቅድ በተጨማሪ የተለያዩ ማህበራዊ ኃላፊነቶቻችንን እየተወጣን እንገኛለን። ሁላችሁም እንደምታውቁት I think በተለያዩ ሚዲያ በየዓመቱ ገቢዎች ሚኒስቴርና ጉምሩክ ኮሚሽን የምንሰራቸው የምንወጣቸው ማህበራዊ ኃላፊነቶች ታውቃላችሁ ብዬ አስባለሁ። የመጀመሪያው በተለያዩ የሀገራችን ክፍል በሰው ሰራሽና በተፈጥሮ የሚደርሱ አደጋዎችን ለመቋቋም የሚደረጉት ርብርቦች ውስጥ ገቢዎች ሚኒስቴርና ጉምሩክ ኮሚሽን የጠፋንበት ቦታ የለም። የክልል ገቢዎችን በተቻለ መጠን ለመደገፍም ከማህበራዊ ኃላፊነታችን ውጪ ቀጥታ የስራ ግንኙነት ከኛ ጋር ያላቸው ቢሮዎችንም በአቅማችን ለመደገፍ ሰፊ ርብርብ እናደርጋለን በየጊዜው። ለዚህ የደቡብ ምዕራብ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ እንደ አንድ ምሳሌ መውሰድ እንችላለን። የተለያዩ የቢሮ ማቋቋሚያ የሚሆኑ ቁሳቁሶችን እና እስከ መኪና ድረስ የመደገፍ ስራዎችን ሰርተናል። ይሄ የምናደርጋቸው ድጋፎች በቂ ናቸው የሚል እምነት የለንም። በቀጣይም ተመሳሳይ ድጋፎችን እናደርጋለን።
በተመሳሳይ በድጋፍ መርሃ ግብሩ ላይ በመገኘት ድጋፉን ያስረከቡት የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቅበታ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተፈጥሮ የታደለው ጸጋ ብዙ መሆኑን ጠቅሰው ለወደፊቷ ኢትዮጵያ ተስፋም ጭምር በመሆኑ አስፈላጊው ድጋፍ ሁሉ ለማድረግ ገቢዎች ሚኒስቴርና ጉምሩክ ኮሚሽን ዝግጁ መሆናቸውን አንስተዋል።
ሁለቱም ተቋማት በጀመርነው መንገድ የ technical ድጋፎች ሊሆኑ ይችላሉ፣ ሙያዊ ስልጠና ነክ ሊሆኑ ይችላሉ፣ ቁሳዊ ነክ ሊሆኑ ይችላሉ። በተቻለ መጠን ክልሉን ለማገዝ ከአጠገባችሁ እንቆማለን።
በገቢዎች ሚኒስቴር የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ ወይዘሮ መሰረት መስቀሌ በበኩላቸው ገቢዎች ሚኒስቴር ከለውጡ ማግስት ጀምሮ ሰው ተኮር የሆኑ የልማት እንቅስቃሴዎች ላይ ንቁ ሆኖ እየተሳተፈ እንደሚገኝ ማሳያዎችን በማንሳት አብራርተዋል።
የበጎ ፈቃድ ስራዎችን ቅድም ኮሚሽነር ደበሌ እንደሚገልጹት የተለያዩ ችግር ያለባቸው አካላትን እርስ በርስ የመደጋገፍ፣ የመተጋገዝና የአብሮነት ባህል እንደ አገር እንደ ፖሊሲ ሀሳብ ተይዞ እየተሰራበት ስለሆነ ይህን የሚያንጸባርቁ ድጋፎችን የማድረግ፣ የአረጋውያንን እና የአቅመ ደካሞችን ቤት መጠገንና ሰዎች ገንዘብ በማጣታቸው መሰረታዊ የሆኑ ፍላጎቶቻቸውና መብታቸውን እንዳያጡ የሚደረግ የሀገራዊ እንቅስቃሴ ከፍ ብሎ የተያዘ ጉዳይ ነው። እኛ ለተሞክሮነት ትምህርት ቤት ልንጠግን እንችላለን። የሆነ ድጋፍ ልናደርግ እንችላለን። የሆነ ቦታ ላይ ችግኝ ልንተክል እንችላለን። ይሄ ማሳያ ማንቀሳቀሻ እና ደግሞ ከህዝቡ ጋር ያለንን ግንኙነትና አንድነት የምናጠናክርበት፣ ሁሉ ቦታ የፌዴራል መንግስት ተደራሽ የሚሆንበት ፕሮግራም አካል ነው ማለት ነው።
ከ2010 ዓ.ም ጀምሮ በስፋት እየተተገበረ ያለው የአረንጓዴ ልማት አሻራ ለኢትዮጵያ ተስፋ ሰጪ ለውጦችን እያመጣ እንደሆነ ይነገራል። በተለይም ዓለምን እየፈተነ የሚገኘውን የአየር ንብረት ለውጥን ለመቋቋም ለሚደረገው እንቅስቃሴ አስተዋጽኦ ጉልህ ነው። ሀገራችን ባለፉት 4 ዓመታት አረንጓዴ ልማት ላይ በሰጠችው ትኩረት የደን ሽፋኗን ማሳደግ ችላለች። የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች በአረንጓዴ አሻራ መርሃ ግብር በሰበታ ሐዋስ ወረዳ በደበል ተራራ የችግኝ ተከላ መርሃ ግብር ባለፉት 4 ዓመታት ልዩ ትኩረት ሰጥተው እያካሄዱ ይገኛሉ። በቋሚነት ከሚተክሉበት ስፍራ በተጨማሪም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን ጨና ወረዳ ዋቻ ከተማ አስተዳደር ስር በሚገኘው ለቦባ ቆጫ ትምህርት ቤት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂደዋል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የሚኒስቴር መስሪያ ቤቱና የኮሚሽኑ አመራሮች ለምለም በሆነችው የከፋ ምድር ተገኝተው አሻራቸውን በማሳረፋቸው የተሰማቸውን ደስታና ዓላማውን በተመለከተ ተከታዩም ብለውናል።
ይህን ቀን በጣም ነው ደስ ያለኝ። በደቡብ ምዕራብ ኢትዮጵያ ክልል ተገኝተን ይህንን የችግኝ ተከላ መርሃ ግብርና የድጋፍና የክልሉን የማቋቋም ስራዎች እየተሰራ ነው ያለው። በተለይ ደግሞ አሁን እየተሰራ እየተከናወነ ያለው በመጀመሪያ ደረጃ ትምህርት ቤት ውስጥ እንግዲህ የትምህርት ቤት ቅድም የክልሉ አመራር እንደገለጹልን ትምህርት ቤቱ አካባቢ መደገፍ የሚጠበቅባቸው ሁኔታዎች ስላሉ አንደኛ በችግኝ ተከላ፣ ሁለተኛ ትምህርት ቤቶችን በመገንባት፣ ሶስተኛ ደግሞ ያው ጎን ለጎን የተማሪዎቹን ተንከባክቦ የተሻለ እውቀትና አቅም እንዲገበዩ የትምህርት ቤት የመስራት ስራዎችን የማደስ ስራዎች ናቸው የሚሰሩትና ችግኝ ተከላው ደግሞ specially ለእኔ የመጀመሪያ ነው። በዚህ ክልል ስመጣ የመጀመሪያና green ነው፣ ገነት ነው። ቅድም ሲባል እንደነበረው በጣም ደስ ብሎኛል። Environment ኡ በጣም ደስ ይላል። ክልሉም ያው አሁን እዚህ እየተከልናቸው ያለናቸው የአትክልትና የፍራፍሬ ዘሮች ናቸው። ስለዚህ በጣም ጥሩ ፕሮግራም ነው እና ሌሎቹም ከዚህ ቢማሩ፣ አላማውም ሁለት ነው። ከችግኝ ጎን ለጎን ደግሞ ትምህርት ቤት የመገንባት፣ ልጆችን ተንከባክቦ የማሳደግ ስራ ነውና በጣም ነው ደስ ያለኝ።
በጣም ደስ ብሎናል። ዛሬ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ጨና ወረዳ ተገኝተን የችግኝ ተከላውን በጋራ በሀገራችን አረንጓዴ አሻራ ስናሳርፍ እንደ ተቋምም እንደ አመራርም እንደ ግለሰብም በጣም ደስ የሚለኝ ቀን ነው። ትልቅ ስራ እየሰራን እንደሆነ ነው የሚሰማኝ። ለሀገራችን የአረንጓዴ ልማት የራሳችንን አሻራ እያሳረፍን ነው የምንገኘው በዛሬው ዕለት። በእውነት በጣም ደስ የሚል ስራ እየሰራን ነው። ያው ሳምንቱን በሙሉ ይሄን ስራ እየሰራን ስለሆነ ባለፈው ሰበታ ወረዳ ላይ የደበል ተራራ ላይ ተመሳሳይ ስራ ሰርተናል። አሁን ደግሞ እንግዲህ አሁን የምንገኝበት ጨና ወረዳ ላይ እንዲህ ያለ በጣም ለም ቦታ ላይ በአረንጓዴ ላይ ሌላ አረንጓዴ አሻራ ማሳረፍ ማለት ነው። በዛ ደረጃ ነው እየሰራን ያለነው። በጣም ደስ የሚል ቀን ነው ማለት ነው። እኛ ከአመት አመት ይሄን ስራ የጀመርነው 4 ዓመታችን ነው። ስለዚህ ችግኝ ብቻ አይደለም የምንተክለው። አንደኛ ተማሪዎችን ለምሳሌ የሰበታ ወረዳ ደበል ተራራ ላይ አይታችሁታል። እዛ አካባቢ የሚኖሩ ማህበረሰብ በየአመቱ 1000 ተማሪ እናስተምራለን። ደብተር፣ እስክሪብቶ፣ ቦርሳ ችለን እንዲማሩ ሁኔታ እናመቻቻለን። አሁን ይሄኛው ደግሞ ልዩ የሚያደርገው ከችግኝ ተከላ ስራችን ጎን ለጎን ይሄን አሁን ከፊት ለፊታችን የሚታየውን ትምህርት ቤት እኛና ጉምሩክ ኮሚሽንና ገቢዎች ያው የሚቀጥለው አገልግሎት መስጠት በሚያስችል ልክ አስፈላጊ የሆነ በጀት መድበንለታል። ወደ አጠቃላይ ወደ 11 ሚሊዮን ብር የሚገመት። ስለዚህ የተሻለ ትምህርት ቤት ይሰራል ማለት ነው። ስለዚህ ለምድራችን መሬታችን ላይ አረንጓዴ አሻራ እናሳርፋለን፣ ችግኝ እንተክላለን፣ የትውልድን ችግኝም እንተክላለን እና I'm sure ከዚህ ትምህርት ቤት የሚማሩ ተማሪዎች ለወደፊት በጣም ደስ እያላቸው ትልቅ አሻራ ተጥሎላቸዋልና ለሀገራችንም ትልቅ በረከት ሊሆኑ የሚችሉ ትውልዶች ከዚህ ይወጣሉ ብለን በማሰብ ይህን ትምህርት ቤት አፍርሰን በአዲስ መልክ የመገንባት ስራ እንሰራለን ማለት ነው።
ገቢዎች ሚኒስቴርና ጉምሩክ ኮሚሽን ዛሬ 500 ኪሎ ሜትር መጥተን እዚህ የደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጫቻ ወረዳ ላይ ነው እየተከልን ያለነው። እንደምታውቁት የገቢዎች ሚኒስቴር የዚህ የአረንጓዴ አሻራ ልማት ከተጀመረበት ከ2011 ጀምሮ በየዓመቱ የተለየ ቦታ መርጠን ኦሮሚያ ክልል ሰበታ ወረዳ ደበል ተራራ ላይ በየዓመቱ ችግኝ እንተክላለን። ባለፈውም እንዳያችሁት ወደ 2000 አካባቢ የሚሆኑ ሰራተኞችና የአካባቢ ሰዎችን mobilize አድርገን ሰፊ የችግኝ ተከላ አድርገናል። በየዓመቱ መትከል ብቻ ሳይሆን እንክብካቤ እናደርጋለን። ደበል ተራራ ላይ ያለውን አይታችኋል። ዛሬ ደግሞ እዚህ የመጣነው ለሁለት ነገር ነው። አንደኛው ለክረምት በጎ አገልግሎት የኛ የገቢዎች ሚኒስቴርና ጉምሩክ ኮሚሽን እዚህ የኢትዮጵያ ደቡብ ምዕራብ ሕዝቦች ክልል ጫካ ወረዳ ከፋ ዞን ነው መርጠን እዚህ የመጣነው። እዚህ አመራሮች አሉ፣ እንደዚሁም ሰራተኞችም ይዘን ነው የመጣነው። እንዳያችሁት የአካባቢ ሰዎችንም አንድ ላይ ጨምረን አንዱ እንግዲህ የዚህ የአረንጓዴ ልማት አሻራችንን መጨመር ነው። እዚህ እንደምታዩት አካባቢው ልማታዊ green አረንጓዴ የሆነ አካባቢ ነው ራሱ ማለት ነው። እዚህ እኛ የምናደርገው የአረንጓዴ ልማት ችግኝ ተከላ በፊትም ለምቶ ያለው ላይ የተወሰነ ነገር እንደመጨመር ማለት ነው። ነገር ግን ዋናው ዓላማችን የተለያዩ ክልሎች ሄደን ይሄን የምናደርግበት ኢትዮጵያዊ አንድነታችን ትስስራችን ለማጠናከር፣ የህዝብ ለህዝብ ትስስራችን ለማጠናከር፣ እኛም እንደ ሚኒስቴር መስሪያ ቤት የኢትዮጵያ ገቢዎች ሚኒስቴርና ጉምሩክ ኮሚሽን ነው። So ኢትዮጵያዊነታችንን ለማረጋገጥ አምና ለምሳሌ ሶማሌ ክልል ሄደን ነው የክረምት በጎ አገልግሎት ስራ የሰራነው። ዘንድሮ እዚህ የችግኝ ተከላውንም እዚህ እንሰራለን። ከዚሁ በተጨማሪ ደግሞ የህብረተሰቡ ልጆች የሚማሩበት በጣም የወደቀ ትምህርት ቤት አለ። ይሄን ትምህርት ቤትም እንደዚሁ አፍርሰን ለመጠገን ነው እዚህ የመጣነው ማለት ነው። ስለዚህ ለዛ ገንዘብም mobilize አድርገናል። ቅድም እንዳያችሁት በአጠቃላይ ገቢዎችና ጉምሩክ ወደ 11 ሚሊዮን ብር አካባቢ ለዚህ ትምህርት ቤት እድሳት የሚሆን እንትን ብለናል። በተጨማሪም ገቢዎች ሚኒስቴር ካለችን ትንሽ ገንዘብ በመወሰን ይሄ ክልል አዲስ ክልል እንደመሆኑ መጠን ለክልሉ ማቋቋሚያ ወደ 10 ሚሊዮን አካባቢ ድጋፍ አድርገናል። እንግዲህ አጠቃላይ ይህን ሁሉ የምናደርግበት ዋናው ምክንያት ትስስራችን ለማጠናከር፣ የልማት አረንጓዴ ልማታችንን ለማጠናከር፣ አቅመ ደካሞችን ለመደገፍ እና ይህም በማድረግ በሀገራችን ዘላቂነት ያለው ሰላም እንዲመጣ ለማረጋገጥ የበኩላችንን ጥረት እናደርጋለን በሚል ነው እንግዲህ 500 ኪሎ ሜትሩን መጥተን እዚህ እየተከልን ያለ ነው ማለት ነው።
ያው እንደ ሀገር ከተያዘው የአረንጓዴ አሻራ መርሃ ግብር ጋር የሚገናኝ ነው። እንዲሁም ደግሞ የበጎ ፈቃድ ስራዎችን በተለያዩ የሀገራችን አካባቢዎች የበጎ ፈቃድ ስራዎች ባህል እንዲሆኑ የማድረግ፣ የተቸገሩትን የመርዳት፣ የተቋሞቻችንን የማደስ፣ ለስራ፣ ለትምህርት፣ ለኑሮ ምቹ የሆኑ አካባቢዎችን የመፍጠር አገራዊ ፕሮግራም አካል የሆነ ነው። የገቢዎች ሚኒስቴርና የጉምሩክ ኮሚሽንም በየአመቱ በተለያዩ የሀገራችን አካባቢዎች በመንቀሳቀስ እንዲሁም በአዲስ አበባም ጭምር ችግኞችን በመትከል፣ አረጋውያን ቤት በማደስ፣ ለተቸገሩ ወገኖች የተለያዩ ድጋፎችን በማበርከት፣ እንዲሁም ደግሞ በየክልሉ በሚኖሩ ሰው ሰራሽና የተፈጥሮ አደጋዎች ለሚከሰቱ ችግሮች ግንባር ቀደም በመሆን እየደረሰ ነው ያለው። እንደሚታወቀው የከፋ ዞን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በአረንጓዴ ልማት የሚታወቅ ነው። ደኖችን በመጠበቅ፣ በመንከባከብ፣ እሴቱ በማድረግ የሚኖር ሕዝብ ነው። የከፋ ዞንም በዩኔስኮ በደን አጠባበቁ በዩኔስኮ የተመዘገበ ነው። እንዲሁም ደግሞ የቡና መገኛ አካባቢ ነው። በዚህ አካባቢ ተገኝቶ የአረንጓዴ አሻራ ማኖር እንዲሁም ደግሞ የአካባቢውን ትውልድ የሚቀረጽበትን የትምህርት ቤት እድሳት ፕሮግራም ላይ እንደ ተቋምም አስተዋጽኦ ማበርከት በመቻላችን በጣም እድለኞች ነን። በጣም ደስተኛ ነኝ። የገቢዎች ሚኒስቴርና ጉምሩክ ኮሚሽንም በጀመሩት መንገድ ተቋሞቻችን የማጠናከር፣ ክልሎችን የመደገፍ፣ የህዝብ ለህዝብ ግንኙነቱን የማጠናከር እና የተለያዩ ድጋፎችን የማድረግ ስራችንን አጠናክረን የምንቀጥል ይሆናል።
ሚኒስቴር መስሪያ ቤቱ ኮቪድ-19ን ጨምሮ የተለያዩ ችግሮች ባሉበት ሁኔታ በ2014 በጀት ዓመት ከ336 ቢሊዮን ብር በላይ ገቢ መሰብሰብ ችሏል። ከዚህ ስራው ጎን ለጎን የገቢዎች ሚኒስቴርም ሆኑ የጉምሩክ ኮሚሽን የህዝብ አለኝታነታቸውን፣ ማህበራዊ ኃላፊነታቸውን ለመወጣት በሚሰሩትና በሚያደርጉት በጎ ተግባራቸውም እያስመሰከሩና እያሳዩ ይገኛሉ። ግብር ለሚገባው ግብር፣ ክብር ለሚገባው ክብር፣ እገዛም ለሚያስፈልገው እገዛ በማድረግ ሁላችንም ተጋግዘን፣ ተረዳድተንና ተረባርበን ሀገራችንን እንገንባ የዕለቱ መልእክታችን ነው። ሰላም።